ተወልዶ እናቱ ይዛት ወደ ኤርትራ ተመለሰ። ከእናቱ ጋር እንዴት እንደተለያዩ እናቱ አልነገረችኝም እያለ ነው።
ኣብ ባፅዕ ረኪብዎ፣ ድሓር እስካብ 97 ክሳብ ኤርትራ ከም ዝነበረ ኣፍልጦ።
2007 በፌስቡክ ሼር አድርጌ አባቴ አፈላልጌ ነበር፣ ላገኘው ግን አልቻልኩም። እዛው እንኳ መነባብሮ በጣም ከባድ ስለነበር ለራሴ ላልሆንኩ እንዴት አባቴን እፈልጋለሁ? ግን አባቴን ከሀሳቤ ሆኖም ሌሊትም ከህልሜ ተለይቶኝ አያውቅም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በተለያየ የዓለም ክፍል ላይ የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች ኢትዮጵያውያን፣ ኤርትራውያን በተለያየ ጊዜ በምናቀርባቸው ፕሮግራሞች ቤተሰቦቻቸውን፣ ወላጆቻቸውን በሚፈልጉ ባለታሪኮች እንዲሁም ደግሞ የተቸገሩና የእናንተን ድጋፍና እገዛ ለሚፈልጉ ሁሌም ከፊት እንደምትሆኑ እንግዲህ በፕሮግራሞቻችን ማሳያ ናችሁና እጅግ በጣም ከልብ ልናመሰግናችሁ እንወዳለን። ዛሬ ደግሞ የ37 ዓመቱ ጎልማሳ የሶስት ልጆች አባት የሆነው ኤርትራዊው ኑሮውን በጀርመን ያደረገው በአባቱ ናፍቆት አባቱን ለማግኘት በሚያደርገው ጥረት ብዙ ውጣ ውረድን አይቷል። የዛሬ እንግዳችን ሆኖ ከሱ ጋር ቆይታ ልናደርግ ነው። ይህ ኤርትራዊ ወጣት እንግዲህ ከኤርትራ ወደ ኢትዮጵያ መጥቶ በስደተኛ ካምፕ ውስጥ ቆይቶ ከዛ በኋላ ደግሞ እዚህም ነገሮች አልመች ሲል በሱዳን በሊቢያ አድርጎ በጣም በብዙ ውጣ ውረድ ነው ዛሬ ላይ ጀርመን የደረሰው። አሁን ላይ ጀርመን ሀገር ውስጥ የተደላደለ በሚባል ኑሮ ላይ ቢገኝም እንግዲህ ትዳር መስርቶ የሶስት ልጆች አባት ለመሆንም በቅቷል። ሆኖም ግን የአባቱ ፍቅር አባቱን አለማግኘቱ ምቾቱን ሙሉ አላደረገውም ወይም ደግሞ ደስታውን ሙሉ አላደረገውም እና አባቱን ፍለጋ ባገኘው አጋጣሚ ሁሉ የሚችለውን ያደርጋል። ጀርመን ከደረሰ በኋላ በማህበራዊ ሚዲያ በተለይ በፌስቡክ አባቴን አፋልጉኝ ሲል ፎቶውንም ለቆ ተማጽኖ ነበር። ይህንን ከተመለከቱ ሰዎች መካከል አንዲት ሰው ደውላ የኔ እናት ያንተን አባት ታውቀዋለች ብላው ነበርና በእናቷ ጋር ወይም ደግሞ ለእናቷ ሲደውል አዎ አውቃቸዋለሁ፣ አሰብና ኤርትራ አካባቢ ታይቷል፣ አሁን ግን ወደ ጅቡቲ ሄዷል፣ ሌላ መረጃ የለኝም የሚል ነው እንግዲህ የተነገረውና አባቱ አቶ ተስፋዬ ጣዕመ ይባላሉ። ይህ የዛሬ ባለታሪካችን ወይም እንግዳችን ደግሞ አወት ተስፋዬ ይባላል። ስለ አባቱ ያው የቋንቋ እጥረት ስላለ በአስተርጓሚ ነው ቆይታ ያደረግነው። አስተርጓሚውም ሙሉ ለሙሉ በተወሰነ ደረጃ ነው እንጂ የምችለው በደንብ አልችልም ብሎ ጥሩ ቆይታ አድርገናል። እሱን እንድትከታተሉ በአክብሮት ነው እምጋብዘው። አባቴ በሕይወት ካለ ልጄ እንዲለኝ የአባት ፍቅር እንዲሰጠኝ ነው የምፈልገው ብሏል። ይህ እጅግ በጣም ስሜት የሚነካ ነው። የአባት ፍቅርን በገንዘብም ሆነ በምንም የማይተመነውን ምንም ነገር ቢያደርግለት ያለፉትን ጊዜያት ላይክስለት ላይመልስለት ይችላል። የልጅ ፍላጎትና ናፍቆት ግን አባቴ እንዲለውና አባቱም ልጄ ብሎት ፍቅር ማግኘትን ብቻ ነው የሚፈልገውና የዛሬ ባለታሪካችንን እናንተም የምትመለከቱ እንድታግዙት በአክብሮት ነው የምጠይቀው። ከእንግዶቼ ጋር ወዳደረግኩት ቆይታ ነው የማልፈው። በያላችሁበት ከፕሮግራማችን ጋር መልካም ጊዜ።
እሺ፣ በመጀመሪያ እኔ ኦቅባይ ሀብተ ሚካኤል ይባላለሁኝ። የእኔ ጓደኛ ደግሞ አወት ተስፋ ይባላል። በመጀመሪያ አንቺ መሰረት እኛ ለመተባበር እሺ ስላልሽን በጣም እናመሰግናለን።
እኔም ከልብ አመሰግናለሁ። በሸገር ኢንፎ ሚዲያ ቤተሰባችሁን ለመፈለግ ስለተገኛችሁ ከልብ አመሰግናለሁ። አወት እንደምን አለ? ምንም አትችልም አማርኛ?
አማርኛ ትንሽ ትንሽ።
ትንሽ ትሰማለህ?
አዎ ይሰማል። አይዘር
አዎ እሱ አማርኛ ይሰማል፣ ግን መናገር አይችልም። እኔም ራሴ በደንብ አማርኛ አልችልም፣ ግን ሊያግዘው ብዬ ነው።
ከሱ እሻላለሁ ብለህ ነው።
ትንሽ አዎ።
እውነት ነው፣ እውነት ነው። ለመግባባት ሀሳብን ለመግለጽ ነው። የት ነው ተወልደህ ያደግከው? አሁን በዚህ ፕሮግራም ማንን ነው ልትፈልግ የተገኘኸው?
ኣነ ኣብ ኣዲስ ኣበባ እየ ተወሊደ። ኣደይ ንእሽተይ ሒዛትኒ ናብ ኤርትራ ማለት እዩ።
ኣዲስ ኣበባ እዩ ተወሊዱ።
ኣብ ኣዲስ ኣበባ ከም ተወለድኩ እምበር ኣበይ ከም ተወለድኩ ኣይፈልጦን።
አዎ፣ እሱ የሚለው አሁን እኔ የተወለድኩበት ቦታ አዲስ አበባ ነው። በአዲስ አበባ ግን የት ቦታ እንደሆነ አያስታውሰውም። አሁን ተወልዶ እናቱ ይዛት ወደ ኤርትራ ተመለሰች።
ስለዚህ ያደገው ኤርትራ ነው።
ያደገው ኤርትራ ነው። አዎ።
ኤርትራ ነው። አባቱ የት ናቸው?
አሁን እሱ ነው መፈለግ፣ አባቱን ለመፈለግ ነው በዚህ የመጣ። አሁን አባቱ የት እንደሆነ አይታወቅም።
እስቲ ንገረን፣ ታሪኩ ምንድን ነው? እንዴት ነው የተለያያችሁት? ያለህ መረጃ ምንድን ነው?
ኣነ ከመይ ከም ተፈላለና፣ ከም ዝተፈላለዩ ኣይፈልጥን እየ። ማለት ኣደይ ብዛዕባ መፈላለዮም ገለ ኣይነገረትንን። ግን ኣብ ኤርትራ ድሕሪ ናጽነት ኤርትራ ምስ ወፀ ኣብ 91 ኣብ ኣስመራ ኣሎ ሓፍቱ፣ ኣብ ኣስመራ ምስ ሓፍቱ ከም ተረኸበ ይፈልጥ። ብድሕሪኡ ከዓ ካብ 91 ኣብ ሓወይ ኣሎ፣ ምዕባይ ሓወይ ኣብ ባፅዕ ኣሎ። ኣብ ባፅዕ ረኺብዎ ድሓር እስካብ 97 ክሳብ ኤርትራ ከም ዝነበረ ኣፍልጦ ኣለኒ።
ኦኬ። በመጀመሪያ ከእናቱ ጋር እንዴት እንደተለያዩ እናቱ አልነገረችኝም እያለ ነው። በ91 በኤርትራ መጥቶ ነበር አስመራ ላይ። ከዛም በኋላ ደግሞ እስከ 97፣ በፈረንጅ ነው አይደል? አዎ፣ እስከ 97 አሰብ ላይ ታይቶ ነበር። ከዛም የት እንደሆነ የት እንደገባ አይታወቅም።
ማን ይባላሉ? ሙያቸው ምንድን ነው? ስለሳቸው ለማወቅ ምንድን ነው ያላችሁ መረጃ?
ኣብ ኣዲስ ኣበባ ከምዚ እንዳ ጋራጅ ገለ ከም ዝሰርሕ ከም ዝነበረ
እሺ፣ እሱ ምንድን ነው?
ተስፋይ ጠዓመ።
አዎ፣ ስማቸው ተስፋይ ጣዕመ ነው የሚባለው። አዲስ አበባ ላይ ጋራጅ ይሰራ ነበሩ መሰለኝ።
የት አካባቢ?
እንደ ኣነ ንእሽቶ ስለ ዝወፃኹ ካብ ኣዲስ ኣበባ በየናይ ከባቢ ምዃኑ ኣነ ኣይፈልጥን፣ ግን ኣብ ኣዲስ ኣበባ እንዳ ጋራጅ ከም ዝሰርሕ ጥራይ ዝፈልጥ።
አዎ፣ እሱ ትንሽ ሆኖ እያለ ስለወጣ አዲስ አበባ የት አካባቢ እንደሚሰሩት አያውቅም።
ሌላ እህት ወንድም አለ?
ወንድም።
የአባት ልጆች?
ወዲ ኣቦይ ኣለኒ ሓደ ካባይ ዝዓቢ ኣብ ኤርትራ።
አዎ አለ። የአባት ልጁ ወንድም አለው፣ ኤርትራ ላይ አለ።
እንግዲህ እስቲ ይሄን አሁን ፕሮግራም መስማት ቢችሉ ምን ታስተላልፋለህ? አባትህን ፎቷቸውን አይተው የሚያውቁ ሰዎች ካሉ ያግዙናል፣ ይረዱናል። ግን አባትህ ይሄንን ቆይታችንን መከታተል ቢችሉ ምን ማለት ትፈልጋለህ? አባትህን ፍለጋ ምን ምን አድርገሃል?
አሁን ዓወት የሚለው ያለ አባቴ ለመፈለግ 2007 በፌስቡክ ሼር አድርጌ አባቴ አፈላልጌ ነበር፣ ላገኘው ግን አልቻልኩም። አሁን አባቴ ቢያገኘው በጣም ደስ ይለኛል። እኔ እሱ በህይወት ኑሮ በቃ ፊቱን ለማየት ነው የሚጓጓው እያለ ነው።
እናታችሁ ምን ትነግራችኋለች ስለ አባታችሁ?
ኣደይ ዋላ ሓንቲ በቃ ኣዲስ ኣበባ ከም ዝገደፈቶ እምበር ብዛዕባ ናይ ኣቦይ ዝኾነ ታሪክ ሰዒባትና ኣይትፈልጥን ማለተይ ዋላ ሓንቲ።
አዎ፣ እናት ስለ አባታቸው ምን አታወራም። በቃ ድሮ ልጅ እያሉ አዲስ አበባ ጥላው እንደሄደች ነው የምትነግራቸው።
ለምንድን ነበር የተለያዩት? አብረው ማሳደግ ለምን አልቻሉም?
እሱም እናትየው አልነገረችም እያለ ነው።
በ97 በፈረንጆች አቆጣጠር ነው አስመራ የመጡት?
አዎ፣ አዎ፣ አዎ። እሱ 91 እና 97 ሁሉ ምን ነግራ የለን ነው፣ እሱ በፈረንጅ ነው ሁሉ።
ከኤርትራ ወደ ጀርመን እንዴት ገባ? ህይወት እንዴት ነበር? የአባት ናፍቆት፣ አባትን መፈለግ ስሜቱ እንዴት ነው?
ኣቦይ ግን ማለተይሲ ቀጻሊ ኣብ ሕልሚ ለይቲ ይመጻኒ ገለ ምሻሎ በቃ ማለተይስ ማዕረ ክንደይ ኣቦነት ከቢድ ምዃኑ፣ በቃ ቀጻሊ ሲ ኣቦይስ ገለ ነገር ይረኣየኒ በቃ ሓደ ግዜ ብዛዕባኡ ብዙሕ ነገራት።
እሱ አሁን የሚለው ያለው ስለ አባቱ ያለው ስሜት በጣም በቃል ሊነገር አይችልም። በመጀመሪያ ግን ከኤርትራ ወደ ኢትዮጵያ ገባ። በኢትዮጵያ እዛ ማይ ዓይኒ የሚባል ማስከር አለ፣ የስደተኞች ቦታ አለ። እዛ 3 ዓመት ተቀምጧል። መነባብሮም በጣም ከባድ ነበር። ከዛም በሱዳን አድርጎ በምንድን ነው የሚባለው በሊቢያ ምናምን፣ ሊቢያም አንድ ዓመት አድርጎ ነበር። ከዚህ ወደ ጀርመን ገባ፣ ወደ ኤውሮጳ ገባ ማለት ነው።
ኢትዮጵያ በነበርክበት ሰዓት አባትህን ለመፈለግ ጥረት አድርገህ ነበር? ስደተኞች ካምፕ በነበርክበት ሰዓት?
ኣብኡ እኳ ምክንያቱ ዋላ ሓንቲ ንነብሰይ ዘይኮንኩስ ነቦይ ክደሊ ገለ ሓደ
እዛው እንኳ መነባብሮ በጣም ከባድ ስለነበር ለራሴ ላልሆንኩ እንዴት አባቴን እፈልጋለሁ? ግን አባቴን ከሀሳቤ ሆኖም ሌሊትም ከህልሜ ተለይቶኝ አያውቅም እያለ ነው።
እንግዲህ ፈጣሪ እርዳን። ይሄንን አይተው ፎቶዋቸውን እያየሁኝ ነበር የላካችሁልኝን።
አዎ፣ ፎቶ አላቸው።
አዎ።
እሱ ነው።
መቼ የተነሱት ነው?
እዚ ተዘይተጋግየ ብንእስነቱ ከሎ ዝተሰኣለ ይመስለኒ።
ወጣት እያሉ የተነሱት ነው የመሰለኝ።
እንግዲህ ያለን እሱ ነው እንግዲህ ፎቷቸውን ለማሳየት።
አዎ፣ አዎ።
እሺ፣ እንግዲህ እሱን አድርገን ይሄንን ቆይታችንን እናቀርባለን። ፈጣሪ ይርዳህ ነው ምለው። እንግዲህ አስቸጋሪ ነው አደለ? መናፈቅ፣ አባትን መፈለግ፣ የት ይሆን ያለው ብሎ ማሰብ በራሱ ከባድ እንደሚሆን አስባለሁ።
በጣም በጣም ከባድ ነው። 24 ሰዓት በሱ ላይ እያሰበ ነው። ድሮ ልጅ እያለ ስለተለያየ እሱን ለማግኘት ያለው ጉጉት በጣም ከፍ ያለ ነው።
እንግዲህ ፈጣሪ ያግዘን ነው ምለው። ማለት የምትፈልገው ነገር ካለ፣ ለአባትህ መልእክት ማስተላለፍ የምትፈልገው ነገር ካለ።
እወ፣ ማለት ኣነ ኣቦይ ዘመሓላልፎ መልእኽቲ ማለተይ ከምዛ ናይ ዋላ ሓንቲ ካብ ኣቦይ ዝኾነ ነገር ካልእ ማለት ደልየ ዘይኮንኩሲ በቃ ፍቕሪ ናይ ኣቦ ማለት ኣነ ከም ሰብ ኮይነ ተመርዕየ ወሊደ እየ። ኣቦይ ግን ብህይወት እንድሕር ሃልዩሲ በቃ ከምዚ ምሽ ምናልባት ንሱ ከም ኣቦ መጠን ንደቀይ ዘይገበርኩሎም ዘይዕበኽዎም ገለ ኢሉ ክስከፍ ይኽእል እዩ። ዋላ ከሎ እውን ንደቀይ ዋላ ሓንቲ ነገር ዘይገበርኩሎም ክረኣዮም ከመይ ገይረ ክረኣዮም ገጾም ክብል ይኽእል እዩ። ግን ንሕና ዋላ ሓንቲ ኣብ ህይወቱ እንታይ ከም ዘጋጥሞ ስለ ዘይንፈልጥ ንሕና ብህይወት ሃልዩ ጥራይ ኣለኹ ክብለና ኢና ንደሊ እምበር ኣነ ካልእ ዋላ ሓንቲ ካብ ኣቦይ ዝደልዮ ነገር የለን፣ ግን ህላውነቱ ጥራሕ እየ ዝደሊ።
አዎ፣ እሱም ይላል። አሁን እኔ በቃ ከአባቴ የምፈልገው ነገር ካለ ምንም የምፈልገው ነገር የለም። እኔ ሰው የደረሰውን ደርሴ እንደ ሰው አግብቼ ወልጄ ሁሉን ተሳክቶልኝ እየኖርኩ ነኝ። ከአባቴ የምፈልገው ምንም ነገር የለም። እኔ የምፈልገው እሱ አግኝቼ በቃ ናፍቆቴ ሊያወጣ ነው የምፈልገው ምናምን እያለ ነው።
የትርጉሙ ነው ቀሪው ነገር ምናምን ምናምን ምንድን ነው?
ተጨማሪ ይኖረዋል፣ ግን የቋንቋ እጥረት ነው።
እሺ፣ ለትግርኛ ቋንቋ ተናጋሪዎች አንተ የልብህን ተናገር፣ ሳይተረጎም ይተላለፋል። አወት፣ የልብህን ተናገር፣ የምትፈልገውን በቋንቋህ ተናገር።
ኣዋ፣ በቃ ደሓን። ኣነ መጀመርያ ዓወት ተስፋይ ጠዓመ ይበሃል። ኤርትራዊ እየ። ዝተወለድኩሉ ኣብ ኣዲስ ኣበባ እዩ። መበቆል ዓደይ ድማ ዞባ ደቡብ፣ ንኡስ ዞባ ዓዲ ቀይሕ፣ መበቆል ዓደይ ዓዲ ለጂ እዩ። ኣነ ወዲ 30 ገለ ዓመት ኮይነ ኣለኹ። ክሳብ ሕጂ ኣቦይ ቀይሕ ድዩ ጸሊም ኣይፈልጦን እየ። ኣብ ምድሪ ዓለም እንድሕር ሃልዩ ኣቦይ ግን ብህይወቱ ክረኽቦ ኩሉ ግዜ ለይቲ ይኹን ቀትሪ ይኹን ካብ ሕልመይ ሓንቲ መዓልቲ ወፂኡ ኣይፈልጥን እዩ። በቃ ነቦይ ዝፈልጥ ወይ ድማ ምስኦም ዘሎ ወይ ዝረኣዮ ገለ እንድሕር ሃልዩ ቴሌፎን ደዊሉ ንዓይ ክሕብረኒ። በቃ እዚ ከመሓላልፍ ዝኽእል፣ ምክንያቱ ነቦይስ ብጣዕሚ ማለተይ ካብ ኣቦይ ዋላ ሓንቲ ነገር ኣነ ዝደልዮ ነገር የብለይን፣ ግን በቃ ካብ ኣቦይ ሓንቲ ዝደልያ ገፁ በቃ ከምቲ ኩሉ ሰብ ኣቦይ ኢሉ ብፍቕሪ ምስ ኣቦኡ እንዳሓብሓቦ ዝዓበየ ሰብ ክዓቢ ዕድለኛ ኣይኮንኩን። ግን ዋላ ሕጂ ዓቢና ኣነ ዓብየ ኣለኹ፣ 30 ገለ ዓመት ኮይነ፣ ግን ኣቦይ የድልየኒ። ምክንያቱ ኣቦይ እንድሕር ሃልዩ ብህይወት ድምፁ ተሰሚዐስ ንዓይ ዋላ ሓንቲ በቃ ከምዚ ካልኣይ ግዜ ከም ተወለድኩ እዩ። ስለዚ ኣቦይ ክህልወለይ በቃ ንኣምላኽ ለይቲ ይኹን ቀትሪ ይኹን ጸሎት እየ ዝገብር ዘለኹ። ኣቦይ ክህልወለይ ከዓ በዓል ሙሉእ ተስፋ እየ። ኣቦይ ብህይወት ተሊኻ ኣለኹ ኢልካ ኣብ ዝሓፀረ ግዜ ክተበስረኒ በዓል ኣብ ትሕቲ ኣምላኽ ማለት እዩ። ንኣምላኽ ይልምን። በቃ በጃኹም ዝፈልጥዎ ወይ ድማ ኣዕሩኽቱ ወይ ደቂ ዓዱ ወይ ዝኾነ ኣብ መተዓብይቱ ኣብ ዝተፈላለየ ዓለም ዘለኹም ትፈልጥዎ እንተሊኹም ክትሕብሩኒ በዚ ቁፅሪ ቴሌፎን ሸገር ሜድያ ዝበሃል ጌርኩም ክትሕብሩኒ ካብ ልቢ ይምሕፀነኩም ማለት እዩ።
በጣም ነው የማመሰግነው። እንግዲህ ሳትጨናነቅ በራስህ በቋንቋህ ሀሳብህን እንድትገልጽ ብዬ ነው። ይህን የተመለከቱ ሰዎች እንግዲህ ያለው መረጃ አቶ ተስፋዬ ጣዕመን ያፋልጉናል። የአያታቸውን ስም ታውቃለህ? ጣዕመ።
ኣው፣ ጣዕመ ለባሲ።
ለባሲ።
ኣዎ።
አዎ።
አቶ ተስፋዬ ጣዕመ ለባሲ።
ለባሲ።
ኣደይ ፍቃዱ ገረመስቀል።
እናቱ ፍቃዱ ገረመስቀል ነው የሚባሉት። አዲስ አበባ የት ቦታ? ፍቃዱ ገረመስቀል።
ወቅቱንስ ታስታውሰዋለህ? አዲስ አበባ የተወለዳችሁበትን ወይም እሺ፣ ወደ ኤርትራ የተመለሳችሁት መቼ ነው?
ኣይፈልጥን ማለት ብንእሽተይ ስለ ዝኾንኩ ኣደይ ከዓ
አያስታውስም።
እሺ፣ አስመራ ወይም ኤርትራ ምን አካባቢ ነበራችሁ? እሳቸው መጥተው ከሆነ አካባቢውም እንዲታወቅ።
ኣቦይ ዝመፃሉ ግዜ ኣብ 91 ናፅነት ኤርትራ ዝወፃሉ።
ኣበይ ቦታ እዩ ኣስመራ?
ኣብ ኣስመራ በዚ ከባቢ ጎዳይፍ ገለ ይመስለኒ።
ናብ ሓዊ እዩ መፂኡ ነይሩ።
ናብ ሓፍቱ።
ናብ ሓፍቱ። በዛው ጊዜ አባትየው እኮ ወደ እህቱ ነው መጥቶ የነበረ በአስመራ ላይ።
እኮ አልተገናኙም አስመራ የመጡ ጊዜ?
አይ፣ አልተገናኙም።
ለምን?
ምናልባት ኣበይ ቦታ ከም ዘሎ
የት እንደነበሩ ምናልባት አያውቁም የሆነ አላገኙት።
ግን ፍለጋ መጥተው ነበር አባት?
ኣዎ፣ ክደሊ ዘይኮነ ሳክት እዩ በቃ። ናብ ኤርትራ ሓፍቱ መፂኡ ነቲ ካባይ ዝዓቢ ሓወይ ኣሎ ባፅዕ ካልእ ርእይዎ ከይዱ፣ ምክንያቱ ኣብ ባፅዕ ከተማ ስለ ዝነበረ።
ባጽዕ በከተማ ላይ ስለነበር ከኔ ታላቅ ወንድሜ በባጽዕ አይቶ ተመልሷል። ልፈልግ ብሎ አይደለ ግን ቤተሰብ ሰላም ለማለት ነው መጥቶ የነበረ እያሉ።
የየት ሀገር ተወላጅ ናቸው?
ኣብ ኤርትራ ኣብ ዞባ ደቡብ ኮይኑ ዓዲ ቀይሕ ዝበሃል ዞባ ዓዲ ቀይሕ፣ ቀንዲ ተወለደላ ዓዲ ከዓ ዓዲ ለይቲ ይበሃል።
ኦኬ። የተወለዱበት ቦታ በአዲ ቀይሕ አካባቢ ዓዲ ለጂ የሚባል ቦታ አለ።
አቶ ተስፋዬ ማለት ነው።
አዎ።
ቋንቋ ባይገድበን ብዙ እንጨዋወታለን ብዬ አስቤ ነበር፣ ግን እኔም ቋንቋ ለማወቄ እናንተም ደግሞ እንደ ልብ በአማርኛ መነጋገር ስላልቻላችሁ ቆይታችንን በዚህ እናብቃና ያላችሁን መረጃዎች በውስጥም ትልኩልኛላችሁ። መልካም እድል፣ እግዚአብሔር ይርዳን።
ኣሜን።
በጣም እኛ ደግሞ በጣም በጣም ነው የምናመሰግንሽ መሰረት፣ በጣም እናመሰግንሻለን።
እግዚአብሔር ያክብርልኝ። እኔም አመሰግናለሁኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሀሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።